ይሄ ነገር እውነት ከሆነ እኮ የኔና ያንተ ጓደኝነት ራሱ የሚቀጥል ነገር አይደለም። ታውቃለህ አይደል?
እኔ እሺ፣
የምሬ ነው። እውነት
ምን አተርፋለሁ? ምን ጥቅም? እኔ ኤፍሬምን ለምን ከሌላ ሴት ጋር እንድታዩ እፈልጋለሁ? ሌላ ፍላጎት ካለኝ አልኩሽ እኮ ከአንቺ ጋር እያሳለፍኩኝ ጊዜ ነገሮች እንዲቀየሩ ማድረግ እችላለሁ አይደለ?
እና የመለያየታችን ምክንያትም መንስኤም አንተ እንድትሆን አልፈልግም።
አንቺ ላይ ያን ነገር ያደረገ እኔ ላይ ይህንን ነገር ለምን አያደርግም? ምን እንደሚያሳያት አላውቅም። ምን edit እንደሚያደርግ አድርጎ እንደሚያሳያት አላውቅም። ሲጀመር ልጅቷን እኔ አላውቃትም።
ሰላም ሰላም፣ እንዴት እንዴት አላችሁልኝ የኔ ውድ ውድ ቤተሰቦች እንዲሁም ተመልካቾች፣ እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። 2018 ገብቷል። በአዲስ ተስፋ፣ በአዲስ ብቻ ሁሉም ነገር በአዲስ መልኩ ነው የጀመረውና ያው 2017 ለኔ ጥሩም ነገር ያየሁበት፣ መጥፎ ነገሮችንም ያየሁበት፣ ብዙ ነገሮችንም ደግሞ የተማርኩበት አመት ነበረ። እግዚአብሔር ይመስገን ብዙ ነገሮችን አስተምሮኝ እዚህ ደርሻለሁኝ። ያው እንግዲህ ከእድሜ ላይ እድሜ ጨምሮ፣ ከአመት ላይ አመት ጨምሮ፣ ከቀናቶች ላይ ደግሞ ቀናትን ጨምሮ 365 ቀን ተደምሮልን 2018 ላይ ደርሰን ነበረ። ያው እንግዲህ በዓል ደስ በሚል ሁኔታ አሳልፌያለሁ። ለእናንተም እንኳን አደረሳችሁ ብያለሁ። ያው እንግዲህ ሳምንት በሙሉ በዓል ነውና መልካም በዓል ይሆንላችሁ። አሁንም ቢሆን ብዙዎች በሰው ሀገር ነው ያላችሁት። 2019ን የምትገቡም አላችሁ፣ ይህን አመት የምትገቡ አላችሁና በዓል ሲሆን በሰው ሀገር ከባድ ነው። ከዚህ በፊትም ተናግሬ ያለው ነበር እና በቃ ብቻ በሰላም ወደ የሀገራችሁ መልሶ በዓልን ከቤተሰቦቻችሁ ጋር በደስታ የምታሳልፉበት አመት ያደርግላችሁ። ምን ይዞልን እንደሚመጣ አይታወቅም አይደል? 2018 እና ያው እንግዲህ እኔ በዓል እናቴ ጋር ነበርኩኝ። ደስ በሚል ሁኔታ አሳልፌያለሁኝ። 2017 ከባድ ነበር። ብዙ ጭቅጭቆች ነበሩ፣ ብዙ ንትርኮች ነበሩ። ያንን ነገር ግን 2018 ላይ መድገም አልፈልግም። ምክንያቱም ያው አዲስ አመት ብላችሁ ስትመጡ አዲስ ነገር ነው እንጂ የምትፈልጉት ያን የነበረውን የአምናውን ነገር እያሰባችሁ መጨቃጨቅ፣ መነታረክ አልፈልግም። በዚህ ሁኔታም ደግሞ 2018ን አዲስ አመትን መቀበል አልፈልግም ነበረ። ግን ደግሞ እግዚአብሔር የፈቀደው ነው የሚሆነው፣ እኔ ባልኩት ሳይሆን እሱ ባለው ነውና ነገር ግን እኛ ራሳችን ነን እነዚህ ሁሉ ነገሮች እንዲመጡ የምናደርገው እንጂ እርግጠኛ ነኝ ፈጣሪም ቢሆን እነዚህ ነገሮች ጽፎልናል ብዬ አላስብም። እና ነገሮችን ራሳችን ናቸው ወደ ተሳሳተ መንገድ የምንወስዳቸው ብዬ አስባለሁኝ። ጥፋት የለብኝም ልል አልፈልግም፣ አልችልምም። ምክንያቱም የሰው ልጅ ሁነን ስህተት ሳይኖርብን ጥፋት ሳይኖርብን እድሜያችን ይቆጠራል ብዬ አላስብም። ማንኛውም ሰው ሁሉ ያጠፋል። ትልቅ ሰው ተብሎ እንኳን ያጠፋል። ብዙ ህይወቶችን ያለፈ፣ ብዙ ትምህርቶችን ያለፈ ሰው እንኳን ያጠፋልና ያው እንግዲህ በ2017 ብዙ ነገሮችን አሳልፌያለሁ። ደስ የሚሉ ጊዜም ነበረ፣ የሚያስከፉ ጊዜም ነበረ። በተለይ ደግሞ ይሄ ወደ ማለቂያው አካባቢ ላይ እና 2018 ደግሞ ምን ይዞልን እንደሚመጣ አይታወቅም። አዲስ ነገር ይዞልን ሊመጣ ይችላል። ያው ትላንትና አይታችሁታል። ዳጊ ባልጠበቅኩት ነገር gift ነበረኝ። እውነት ለመናገር አልጠበቅኩትም። እንደዚህ አይነት ነገር የሚያስባል ብዬ አላቅም ነበርና ገምቼ ማለት የማትገምቱት አይነት gift ነውና ያው እንግዲህ መኪናዋም ቤቴ አድራለች፣ የኔ መሆኗን አረጋግጫለሁኝ እና አሁንም ድረስ ግባይ ተው ያውና ተዘጋጅቻለሁ ትምህርት ለመማር። ምክንያቱም አንደኛ ሴት ልጅ ናችሁ መኪና መንዳት ትልቅ ከባድ ነገር ነውና ያው በሹፌር ምናምን ነገር ከሆነ እንጂ አሁን አስባችሁታል፣ ይሄ crowded የሆነ ቦታ ላይ እኔ ገብቼ መኪና ስነዳ ከባድ ነው። ግን ለማንኛውም በደንብ ጠንክሬ ከትምህርት ትምህርትም አለ ሌላም ከትምህርቴ ደግሞ ጎን ለጎን ሌላ የመኪና ትምህርት ተጨምሮልኛል። እኔ እንጃ ምን አስቦ እንደሆነ ባላቅም ዳጊ ስላችሁ ተማሪ ነኝ፣ ስራ የለኝም። ወጥቼ የምገባበት ይሄን ያክል ሩቅ ከከተማ የሚያስወጣኝ እንኳን አይነት ስራ የለኝም እና እኔ እንጃ ግራ አጋባኝ ሁላ ትምህርት ቤት ለመመላለስ ነው መኪና የተሰጠኝ ብዬ አስቤያለሁኝ። ያው እንግዲህ gift ተብሎ ሲሰጣችሁ ለምን ምናምን ነገር ልትሉ አትችሉም እና መኪና ስለሆነ ምናምን ነገር አይደለም። የትኛውንም አይነት gift አልፈልግም ብላችሁ መቼስ አትመልሱም እና ያው ዳግዬ ከልብ አመሰግናለሁኝ። አሁንም ቢሆን ብያለሁ፣ ትላንትናም ብያለሁኝ እና ለእናንተም ደግሞ የምር ከልብ አመሰግናለሁ ማለት በእናንተ ምርጫ እንደሆነ ተነግሮኛልና እንደዚህ አይነት ነገር እንደምታስቡልኝ ተረድቻለሁኝ። ለማንኛውም እናንተንም thank you።
ያው ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁት። ማለት ነግሬያችኋለሁ፣ መጨቃጨቅ መነዛነዝ ምናምን ነገር አልፈልግም እና ኤፍሬም የለም፣ ቡታጅራ ሂዷል። በዓል ለማክበር ነው እርግጠኛ ነኝ። እና ከትላንት ወዲያም ያያችሁት ቪዲዮ ከዛ በፊት የተሰራ ቪዲዮ ነበርና I think ለምን የዛን ጊዜ እንዳልጫነው ባላውቅም ግን ደግሞ እዛ ከሄደ በኋላ እና ያው ቤተሰብ ጋር እንደሆነ አይታችሁታል። ያው በዓል አዲስ ዓመትን እነዚህ ፋሲካ ትላልቅ በዓላቶችን ከዚህ በፊትም ቢሆን ቤተሰብ ጋር ነበር የምናሳልፈው እና እኔም እናቴ ጋር ነበርኩኝ። ደስ በሚል ሁኔታ አሳልፌያለሁኝ። እሱም ቪዲዮዎች ላይም ምንም ላይ አይቻለሁኝ። ደስ በሚል ሁኔታ አሳልፏል ከቤተሰቡ ጋር። እንኳን ሄደ ማለት እኔ እዚህ ብቻውን ማለት በቃ ተከፍቶ ምናምን እንዲያሳልፍም አልፈልግም። ምክንያቱም ከኤፊ ጋር ብዙ ክፉ ደጎችን አሳልፈናል፣ ብዙ ነገሮችን አይተናል፣ ብዙ ነገሮችን ተምረበታልና መለያየታችን በዚህ ይሆናል ብዬ አላስብም። Prank አይደለም። ምክንያቱም እኔ በህይወቴ ላይ እንደዚህ አይነት prank አላደርግም፣ አድርጌም አላቅም፣ ላደርግም አልችልም። እሱም ቢሆን ደግሞ ህፃን ልጅ አይደለም፣ እንደዚህ አይነት prank ብሎ አያስብም። ምክንያቱም መሀላችሁ ላይ ሶስተኛ ሰው እያስገባችሁ፣ ሶስተኛ ወገን እያስገባችሁ prank ነው የሚባል ነገር የለም አይደል? ማለት እዚህ ጋር የያዝነው ነገር ህይወት ነው። በቃ ማለት እኔና ኤፍሬም ይሄ ጊዜያዊ አይነት ነገር አይደለም በመሀላችን ላይ ያለው። Family ለ family ሁላ ተዋውቀናል እና ከባድ ነው ማለት በእንደዚህ አይነት ሁኔታ እንለያያለን ብዬ ባላስብም ግን ደግሞ ለመለያየት እንደዚህ ቀላል እንደምትሉት አይነት ነገር አይደለም። ግን አንዳንዴ ሁኔታዎች ደግሞ ያስገድዷቸዋል። በቃ እኔ በቻልኩት ያክል ወደሱ መራመድ ፈልጌ መለየት ሳልፈልግ ቀርቼ ወደሱ ግን ብዙ እርምጃዎችን ተራምጄ ነበርና ወደሱ በመራመድ በሞከርኩበት time ላይ እሱ ደግሞ ብዙ ስህተቶችን እየደጋገመ አየሁኝና ያ ነገር ያናድዳል። ምክንያቱም ሴት ልጅ ነኝ። በቃ ሴት ልጅ ጋር ሁናችሁ ደግሞ ጓደኝነት እያለ ከአንድ ቤት ውስጥ እንዲገኝ አብሯት አልፈልግም። ችግር የለውም፣ ጓደኝነታቸው እኮ በውጭ የሚቀጥል ነገር ነው አይደል? እኛም ጓደኛ ሊኖረን ይችላል። ጓደኝነታችን ግን አንድ ቤት ውስጥ ሊያውም ደግሞ ሰው በሌለበት ሁኔታ አይደለም። እኔ ከጓደኛዬ ጋር እንወጣለን፣ እንበላለን፣ እንጠጣለን። ያ ጓደኝነት ሊያስብል ይችላል። ግን ደግሞ አንድ ቤት ውስጥ መቀመጥ ጓደኝነት ያስብላል ብዬ አላስብም። እናንተም ትረዱኛላችሁ፣ ብዙዎቹም ደግሞ የተረዳችሁ ነበርና እኔም ጥፋት አለብኝ፣ እሱም ጥፋት አለበት። ግን ደግሞ እኔ ወደ እሱ እርምጃ ተራምጄ እሱ ያደረገው ነገር ለእኔ ተገቢ አልነበረም። በጣም ልቤ ተሰብሯል። ግን ደግሞ ሁኔታዎች በጣም እያጠነከሩ ነው ያሉት። በቃ ምን ብዬ ልግለጽላችሁ? በቃ አለ አይደል ሁኔታዎች እያጠነክሯቸዋል አይደል? በቃ ለካ እኔ እውነት ለመናገር ማለት ነው ከኤፊ ተለይቼ በቃ ለሰዓታት እንኳን የሚከብደኝ አይነት ሰው ነኝ። ግን ያደረጋቸው ድርጊቶች ያንን እያሰባችሁ ልባችሁ ምን ያክል እንደተጎዳ እንዴት እንደተጎዳችሁ እያሰባችሁ ሁላ በቃ ለመተውም አንዳንዴ እኮ መተው የማትፈልጉትን ነገር ለመተው ትገደዳላችሁ። ምክንያቱም ያ ሰው እናንተን ልባችሁን ስብር የሚያደርግ ከሆነ ግዴታ ነው ከዛ ሰው መራቅ ግድ ነው አይደል? እኔ ግን ያንን አላደረኩኝም። በሰዓቱ ለመቅረብ አድርጌ ነበር፣ እሱ ደግሞ ለመራቅ አደረገና ያው ባለፈው ማየታችሁታል፣ ይቅርታ ብሎ ነበረ። ግን like mood መያዝ ነው የመሰለኝ። 2018ን እንደተጣላን ቂም እንደተያያዝን ልባችን ላይ እንደዚህ አይነት ነገር እንደተፈጠረ ሆኖ 18 እንዲገባ አልፈልግም ነበርና ያው እንግዲህ አዲስ ዓመትን በዚህ ሁኔታ ብንቀበልም 2018 ላይ ደግሞ የሚፈጠረውን ነገር ከኔ በላይ ያው ፈጣሪ ያውቀዋልና ከዛ በፊት ደግሞ ማለት ማውቀው ሰው ነው። ብዙ ጊዜዎችን ብዙ የወራቶችን ከሱ ጋር አሳልፍ ያለውና block ደረጃ የሚያደርሰን ነገር አይደለም፣ እንደዋወላለን። ግን ደግሞ አሁንም ድረስ እሱ ያልተረዳው ነገር አለ፣ እኔ ላይም አልተረዳሁትም። ግን ደግሞ ግራ እያጋቡኝ ያሉ ነገሮች አሉ። ማለት ኤፍሬም እያሰበ ያለው ፍቅርተን ዳጊን ይላካት አለ አይደል? እኔ ደግሞ no ዳጊ ያላካትም ብዬ ሁላ already እየተከራከርኩኝ ነው ለዳጊ። ግን ለሰው መከራከር በሰው ቦታ ሁኜ መከራከር ፈልጌ ሳይሆን እኔ ዳጊን የላካት ማያስብል ነገር ራሴ ላይ ስላለብኝ ነው። ምክንያቱም በመጀመሪያ ጓደኛዬ ናት ብሎ ነው ያመጣት አይደል? ጓደኛው እንደሆነች ደግሞ አዲስ እንዳልሆነች እናንተም ቢሆን አይታችሁታል። ከዚህ በፊት short video እየጫነው አለ ኤፍሬም፣ ያላያችሁት ከፈለጋችሁ ገብታችሁ ማየት ትችላላችሁ። Short video አለ። አምና ለጥምቀት ላይ አምና ስላችሁ 2016 መሰለኝና ለጥምቀት ጓደኛዬ ናት ብሎ ነበር። በዛ time እኔ እና እሱ relationship አለን፣ ግን ደግሞ ይሄ የርቀት ፍቅር ላይ ነበርን እና ጓደኛዬ ናት ብሏል። ግን private አስደርጌው ነበር። አሁን ላይ ግን እዩልኝ አይነት ነገር ብሎ public አድርጎታል ቪዲዮ እና ዝም ብላ የመጣችም ጓደኛ አዲስም አይደለችም፣ የነበረች ጓደኛ ናትና ጓደኛው እንደሆነች በጣም ሲከራከርላት ሁላ ነበረ። እኔ ጋርም እየመጣ ማይሆኑ ነገሮችን ተናግሯል። እኔም ደግሞ ማይሆኑ ነገሮችን ተናግሬያለሁ። ለዛ ግን ማለት በዛው እንትኔ 2018 እንዲገባ ሳልፈልግ ይቅርታ ማለት ፈልግ ነበር። ያው እንግዲህ አልሆንም፣ አልተሳኩልኝም፣ ጊዜዎች አጠሩብኝና አሁንም ቢሆን ክፉ ደጉም ለተናገርኩት ንግግር በሙሉ ይቅርታ። ግን ደግሞ እኔ እዚህ ጋር መናገር የምፈልገው ነገር ዳጊን እናንተ ፊት እያያችሁ እኔ ጠይቀዋለሁ ማለት ከልጅቷ ጋር ያላቸውን ነገር ድጋሚ ደግሞ ዳጊ እንዴትም ብሎ በምንም በኩል እሺ እንዴት ብሎ ያገኛት ይችላል? ገባችሁ? በመጀመሪያ ቪዲዮ public የተደረገ ማለት private ነበር አይደል? So እሷ ናት መጀመሪያ የመጣችው። በዛ ላይ ደግሞ ጓደኛዬ ናት ልታስታርቀን ነው እያለ ነበርና ለማስታረቅ አስመጥቶ እሷን ከዛ ዳጊ አግኝቷት ነው ድጋሜ እና ለማጣላት እያደረጉ ያሉት አይመስለኝም። ምክንያቱም ዳጊ እኔና እሱ ስለተጣላን ምን የሚያገኘው ነገር አለ አይደል? ማናችንም ብንሆን ለጠላታችን እንኳን አንፈልግማ። በቃ ያ ሰው እኛ ጋር ምንም መሆን ሊፈልግ ይችላል፣ ግን ከዛ ሰው ጋር ስላጣላን ብቻ እሱ ያሰበው ነገር ይሳካል ብዬ አላስብም። So ያው ዳጊን እናንተም ብዙ እየተናገራችሁት ነበር አይቻለሁኝ። ግን ያው እንዳላየሁኝ አልፍ ያለው ያላደረገውን ነገር ደግሞ አድርጓል ብላችሁ እንድታወሩ አልፈልግም። እኔም ደግሞ እዚህ ጋር መከራከር ፈልጌ ሳይሆን በቀጥታ የዛሬው ሀሳቤ እንደዚሁ ዳጊ ላይ ያው ሌላ ነገር እንደያዛችሁበት በዚሁ እንዲቀጥል አልፈልግም እና ዳጊን እዚሁ ካሜራ ይዤ ምክንያቱም በጭቅጭቅ መጀመር አልፈልግም ነበር፣ ግን ትናንትናም ቢሆን የነበሩት ሁኔታዎች ናቸው እንጂ እንደዛ አይነት ጥያቄ እንዳልጠይቀው ያደረጉኝ መጠየቅ እፈልግ ነበረ። በቃ ማለት በስልኩ ላይ ያሳያት ነገር ምን እንደሆነ አላውቅም እና ምናልባት የራሱን ጥፋት ሊሆን ይችላል፣ ለመደባበቅ ሊሆን ይችላል የዳጊ ላይ ማሳበብ የፈለገው። እኔ ደግሞ በራሴ ዳጊ እንደዚህ አይነት ነገር የሚያደርግ ሰው አይደለም ብዬ አስባለሁ። ዳጊን እየጠበቅኩት ነው። ትንሽ ልቆይና ያው እናንተ ፊት እዚሁ ካሜራ እንዳያስኩኝ ዳጊን እጠይቀዋለሁ ማለት ነው። ለዛ ነው ደግሞ ቦርሴ ውስጥ ከትቼዋለሁ። እንዴት ነህ?
ሰላም ነው። መኪናሽስ?
መኪናሽ መቼስ መልመድ ሳልችል ይዣት አልወጣም። አይን ግን በዝቶባታል ሰፈር ውስጥ።
እንትኗን አላነሳሻትም እንዴ?
ኧረ አንስቻታለሁ፣ አንስቻታለሁ። ግን ያው አድራለች፣ ሌባም አልዘረፈኝም። ለማንኛውም ያው እንግዲህ ብርቅ ሆኖብኝ ነበረ፣ ባርቆብኝ ነበር። ግን ውጭ ነው ያደራችሁ፣ ከጎኔ አልተኛችሁ።
ውስጥ ነው ያደርሽው አሉ ናት አልጋዋን ትታ።
ኧረ ይሄን ያክል ደረጃማ አልደርስም። ታጂ እንዴት ነህ?
አለን አለን።
ተጠፋፋን ተጠፋፋን ትላለች በአንድ ቀን።
አሁን እኮ እንዲህ ነው በቃ እየተሰማን ያለው ስሜት እንዲህ ነው። ትላንት ተገናኝተን ተጠፋፋን ምን ባባል።
በተለይ ለበዓልማ በጣም ቤታችን አበዛ። ምን እናስመልክቶ ግን ትላንትና ልጠይቅ ነበር።
ዶሮ ተመችቶ።
ኧረ እባክህ። ለማንኛውም ዶሮ ወጡ አልቋል። ከዚህ በኋላ እንዳትመጣ ቤታችን።
አሁን ለመስቀል መስቀል አለ ገና።
ወይስ ይደብራል? እስኪ ለመስቀልማ እዚህ አዲስ አበባ እንሆናለን ብለን እሺ፣ ለመስቀል የመውጣት እቅድ የለህም?
እናቀዳለን። ምን ችግር
በቃ እንደዛ ከሆነ ይመቸኛል። ያው መስቀል አዲስ አበባ ላይ ብዙ አይከበርም። የት እንደሚከበር ታውቃለህ። ብቻዬን ደግሞ ወደዛ ሀገር መሄድ አልፈልግም።
መጥፎ ነገር ሊፈጠር ስለሚችል ሰብሰብ ብለን በሜዳቸው እዛው እናከብራለን።
እንዴት ነህ ዳጊ?
አለሁልሽ። ሁሉ ሰላም?
አለን ዳጊ። ዳጊ፣ ትናንትና እኮ ላወራ ፈልጌ ነበር፣ ግን ያው ማለት ጭቅጭቅም እንዳይሆን በዛ የነበርንበት situation ላይ ሌላ ነገር እንዳይፈጠር ብዬ ምንም አይነት ጥያቄ አላነሳሁኝም። ማለት ከትላንትና በፊት የተፈጠረ የነበረው ነገር አይተሃል አይደል? ብዙ ነገሮች ተፈጥረዋል። ዳጊ ማለት ኤፊ ለፍቅርታ ያሳያት ነገር ምንድን ነው? ማለት እኔም እስካሁን ድረስ አላየሁትም፣ ግን አንተ የምታውቅ ከሆነ ለአንተ መጠየቅ ፈልጌ ነው።
ግን ምልሽ የድሮ ያለፈ አመትን በአዲሱ አመት
አዎ ዳጊ፣ እውነት እኔ አልፈልግም ነበር፣ እግዚአብሔርን አልፈልግም። በቃ ይሄን አመት ምንም ጭቅጭቅ ሳይኖር ሰላም በሰላም ብቻ ነበር መኖር የምፈልገው። ተረዳኸኝ? ግን እንዴት ብዬ ላስረዳ? በቃ ራሴ ላይ ብዙ የፈጠሩብኝ ነገሮች አሉ። ዳጊ፣ አንተን መጠራጠር ፈልጌ ወይ ደግሞ ላሳዝን ፈልጌ አይደለም። ግን ደግሞ አንተም ደግሞ ሶስተኛ ወገን ሆነ መሀላችን ላይ ችግር ትፈጥራለህ ብዬ ማስብ ሰውም አይደለሁኝም አይደለህም አንተም። ግን ደግሞ ገባ አንተንም አምንሃለሁ ማለት ኤፊን አላምነውም እንደማለት ነገር አይደለም የኔ ሀሳብ የኔ ሁኔታም። ግን ኤፊ በመጀመሪያ ለልጅቷ ያሳያት ነገር ምንድን ነው? ገባ በመሀል ጓደኛዬ ምናምን ነገር እያለ ከዛ ደግሞ መልሶ ይሄ ምንድነው ዳጊ ጋ ምናምን ነገር ሲል የነበረው ነገር ዝም ብሎ ያመጣውም ነገር ነው ብዬ አላስብም። ግን ማለት
ሲጀመር ኤፍሬም ድራመኛ ሰው ነው። ላንቺ አልነግርሽም። ለምን ሁለቴ ሶስቴ ከሌላ ሴት ጋር አግኝተሽው ቂቤ ነው አፉ ምን ምን ብሎ ሲያሳምንሽ እንደነበረ ታውቂያለሽ። No, no፣ አንቺ ላይ ያን ነገር ያደረገ እኔ ላይ ይህንን ነገር ለምን አያደርግም? ምን እንደሚያሳያት አላውቅም። ምን edit እንደሚያደርግ አድርጎ እንደሚያሳያት አላውቅም። ሲጀመር ልጅቷን እኔ አላውቃትም።
እሱንም አውቃለሁ።
የት ላውቃት ይችላል? የሱ ሀገር ልጅ ናት። የሱ ጓደኛ ናት። ቤት እኔ እዚህ እሷ እዛ ረጅም ኪሎ ሜትር በየትም በኩል ልንገናኝ ልንተዋወቅ አንችልም። ገብቶሻል? ግን እሱ ስህተቱን ማምለጫ መንገድ እየፈለገ ነው። ስህተቱን አምኖ ይቅርታ እንደመጠየቅና እንደመመለስ እሱ ስህተቱን ሰው ላይ መለጠፍ ፈለገ። ገብቶሻል አይደል?
No ዳጊ፣ እኔ ደግሞ ምን አምናለሁ መሰለ፣ ኤፍሬም እስካሁን ድረስ ጥፋት የለብኝም እያለ ነበር አሳስብ ነበረው። ግን ያው ከበዓል በፊት like እንደ ይቅርታ አይነት ነገር ብሎ ነበር። ግን ጥፋቱ ገብቶት ሳይሆን በቃ ለመመለስ አይነት ነገር ያደረገው ይመስለኛል። ግን ከዛ በፊት ደግሞ ምን አደረገ? ለልጅቷ እንደዛ እያላት ነበር እና ያለምንም ምክንያት ማለት ያለምንም ማስረጃ እንዴት ነገሮችን ሁሉ አንተ ላይ ለመዘብዘፍ አሰበ
እኮ። ምን እያሳያት ይመስልሻል አንቺ?
I don't know ዳጊ፣ ወይ ፎቶ ነው ምናምን።
ከማን ከሷ ጋር ምናምን ምን እንዲህ በፍጹም የማይሆን ነገር። ቢያንስ እንደዚህ ውሸትም ለመዋሸት እውነት የሚመስል ውሸት ቢዋሽ ጥሩ ነው። እኔ በየትም ላገኛት አልችልም። ሰፈራችን አገራችን አንድ አይደለ፣ የምንውልበት አንድ አካባቢ አይደል። በፍጹም አንገናኝ። ስልኳ ራሱ የለኝም። ባለፈው አንቺ ብቻ እንድታወሪያትኝ ያለውን ነገር ግልጽ አርግታ እንድትነግርሽ ነው የዛን ሰዓት ነው የጠራኋትኝ እንጂ በምንም እኔ አይቻት ራሱ አላውቅም። ሲቀጥል እኔና ማን ነው እኔ አንቺ ጋር የመጣሁት መቼ ነው? ከሱ ጋር ነገሮች ከተጣላችሁ በኋላ አይደለ? እኔ አሁን normally መጥቼ አጣልቼ ቢሆን ሊያስኬድ ይችላል። ግን ከተጣላችሁ በኋላ አንቺም sister ጋር ከሆንሽ በኋላ ነው የመጣሁት እኔ አይደለ? ከተጣላችሁ በኋላ ምንድነው እኔ መጥቼ የማጣለው? ግራ እኮ ነው እንዲህ ስታስቢው ራሱ ገባሽ? Plus እኔ ሁሉ ነገሬ ፊት ለፊት ነው። እንደዛ ማደርግም ቢሆን ለምን በእጅ አዙር አደርጋለሁ? ለምን ለማስታረቅ እፈልጋለሁ? ህዩ ሁለቴ ሶስት ጊዜ እኮ ከሱ ጋር እንድታወሩ
ግን ደግሞ ከዚህ በፊት በቃ ተውሽ። ግን እንዴት ብዬ ላስረዳ? ከዚህ በፊት አንተ ሳትኖርም ስሄድ ከሌላ ሰው ጋር አግኝቻለሁ። ግን አንተ እያለም ደግሞ
እሺ no እሺ፣ እኔ እያለሁ እሺ ሊያሳስብሽ ይችላል። እኔ ሳልኖርስ ባለፈው ከሱ ወንድም ጋር ስትሄጂስ ብቻሽን ስትሄጂስ ገብቶሻል አይደል? ልጅቷ ሁልጊዜ እዛ ነች ያለችው 24 hour እዛ ስለሆነ anytime ከማንም ጋር ብትሄጂ
እኔ ደግሞ እንደዛ ብዬ ማሰብም አልፈለኩም። ድጋሚ ደግሞ
እዛ ታገኘዋለሽ በየትኛውም ሰዓት ብትሄጂ እሷ እዛ ስላለች ማለት ነው። ገብቶሻል። እኔ አሁን አንቺ ቤት ነው የምትሆኚው ትምህርት ከሌለሽ አይደለ? ስመጣ አገኝሻለሁ። So የሆነ ድራማ አቀነባብሬ ምናምን ምናምን አይደለም።
በቃ ቤት ነው የምትሆኚው። በቤት ሰዓት ከመጣሁ እሷም እንደ ቤቷ ነው እዛ ጋር involve እያደረገች ያለችው። ገብቶሻል አይደለ? እንደማወራ ማድረግ ያለባትን ነገር ቤቱን እያስተካከለች ምናምን ነገር ምግብም እየሰራች ምናምን ነገር ነው ያለው። ገብቶሻል አይደል? ግን ኤፍሬም ይቅርታ ላለመጠየቅ ጥፋቱን ላለማመን የሚሄድበት ርቀት በጣም አስገርሞኛል። እኔ ከፈለኩኝ እኮ አልኩሽ normally አሁን እኔ እና አንቺ ጓደኛማቾች ነን አይደል? ከዚህ የዘለለ ነገር እስካሁን የለም አይደል? እኔ ሌላ ነገር ፈልጌ ከሆነ ለምን ከሱ ጋር ሌላ ሴት እልክብሻል? የምፈልገውን ነገር ፊት ለፊት ላንቺ አልነግርሽም? ገብቶሻል አይደል? ከሱ ጋር
ረዳ ካለው ዳጊ ግን ምን አለ መሰለህ፣ እውነት ማለት ነው ነገሮች እንዲቀለውኝ እንደምታየው አይነት አይደለም። ውስጤ ላይ ያለው ነገር ከባድ ነው አይደል? አንተ የምትረዳው ውስጤ ላይ ያለውን ማለት ውጭ ላይ ያለው ነው እንጂ ውስጤ ላይ ያለው ነገር አታውቅም አይደል? ግን እውነት ከኤፍሬም ጋር በእንደዚህ አይነት ሁኔታ አለያያለሁ ብዬ ባላስብም መለያየት ደግሞ የተላመድከውን ሰው ምን ያክል ከባድ እንደሆነ ትረዳኛለህ አይደል? እና የመለያየታችን ምክንያትም መንስኤም አንተ እንድትሆን አልፈልግ
አይደለሁም። ሲጀመር ለምን ከተጣላችሁ በኋላ ነው አንቺ የተገናኛችሁ አይደል? የተጣላችሁት መቼ ነው? እኔ 50,000 ላከብርልሽ የመጣሁት መቼ ነው? ይሄ ቀኑን እኮ ማስታወስ ነው መለስ ብለሽ በሆነ ነገር አስከፍቶሽ አስደብሮሽ አይደል ከቤት ወጥተሽ የነበረው? ከዛ እዛ ጋር ስታለቅሺ እኔ ቪዲዮ ላይ ያየው በዛው 50,000 ገባሽ። የዛን ሰዓት መጣሁኝ እኔ ከመምጣቴ በፊት ነው ይሄ ነገር happen ያደረገው። ከኔ በኋላ ከሆነ ሊያስጠረጥር ይችላል። ግን እኔ እንደዚህ አይነት ሰው አይደለም። ሁሉ ነገር ፍቅሬም ጥላቼም ፊት ለፊት ነው። እኔ ኤፍሬምን ለምን ከሌላ ሴት ጋር እንድታዩ እፈልጋለሁ። ሌላ ፍላጎት ካለኝ አልኩሽ እኮ ከአንቺ ጋር እያሳለፍኩኝ ጊዜ ነገሮች እንዲቀየሩ ማድረግ እችላለሁ አይደለ? ለምን እሱ ጋር እሄዳለሁ?
No ዳጊ፣ የእናንተ እንትን እኮ እዛ ደረጃ የሚያደርስ ነገር አይደለም። ገባህ አይደል?
Yeah፣ እና እኔ ማሰብም የለብሽም ሲጀመር። እሱ ድራመኛ ነው፣ እንደዚህ ነው። ክር አንገቴ ላይ እየፈታች ነው ምን አለ እግሯ ስር ተኝቶ አንቺ የዋህ ስለሆንሽ ነው እንጂ ይሄንን የምትቀበል ሴት ትኖራለች ብዬ አላስብም። ስላመመው ምን እሷ እግር ላይ መተኛት መድኃኒት ነው? እሷ ፊት ልብስ ማውለቅ ጓደኝነት ነው? እኔ ነገሮችን እሱ በሚነግርሽ ነገር ሳይሆን በምታየው ነገር እንድትረጂ ስለምፈልግ ነው። ገብቶሻል? እኔ ሁኚም አትሁኚም እኮ እያልኩሽ አይደለም። ገብቶሻል? ግን ያለውን ነገር በአይንሽ የምታየውን ነገር ነው ህይወትሽ ላይ ማመን ያለብሽ።
እሺ ዳጊ ለመን ማልልኝ።
አረ እንዴ እኔ አልምልልሽም ሲጀመር። ግን እንደዚህ እኔ መጠየቅሽ ራሱ No no no
እኔ ዳጊ እውነት አንተን ማሳዘን ፈልጌ አይደለም። ሁላ ውስጤ ላይ ማለት ነው ልጠይቀው ዛሬ ወይስ አልጠይቀው እያልኩኝ ብዙ ጊዜዎችን ማለት አልፈቸዋለሁ። ምናልባት ነገሮች በራሳቸው ሰዓት እውነተኛውን ነገር ከገለጹልኝ ብዬ ግን ማለት ከእሱ ጋርም እናወራለን በስልክም ይደውላል እያለ ያለው ደግሞ ነገር ያና ያንን አደረከው ማለት ፈልጌ አይደለም። እኔ
አዎ ነገሮችን እሱ መጋፈጥ ነው ያለበት። ፊት ለፊት ጥፋቱን አምኖ ይቅርታ መጠየቅና ከጥፋቱ መታረም ነው እንጂ ያለበት እኔ ላይ ነገሩ ማሳበብ የለበትም። ገብቶሻል አይደለ? ከዛ በፊት ነው ሁሉ ነገር የተፈጠረው። እኔ በሌለውበት ሰዓት ነው የተፈጠረው። እኔ ልጅቷን ቤትም ላገኛት ላውቃት አልችልም። እንደ አንቺ የምታየው ነው የምትሰሚው ነው የምታምነው። ሲቀጥል እኔን መጠየቅም የለብሽም። እንዳንቺ የሚያቀኝ ሰው የለም አይደል? ፊት ለፊት መናገር ይችላል።
አዎ ዳጊ፣ ግን ውሏችን የተለያየ ሰው ነው ገባ? የተለያየ አይነት ውሎ ነው የምንውለውና አንድ ላይ የምንውል ሰዎች አንድ ላይ የምንሰራ ሰዎች እንኳን አይደለም። ገባ? አንተ ከማን ጋር ትገናኝ ዛሬ፣ አንተ ከማን ጋር ትውል፣ ምንም አውቀው ነገር የለም አይደል?
ምንም ማተርፈው ነገር አለሽ ይሄዩ
እኔማ እንደዛ እያልኩ አስቤ ነበር። ግን እሺ ማለት ያለ ምክንያት ነው እሱ እንደዛ አይነት ነገር ያነሳው።
እሱ ይቅርታ ላለመጠየቅ ነው። ይቅርታ መጠየቅ መሸነፍ መስሎታል ይመስለኛል።
No እኔ እኮ ዳጊ እውነት ከይቅርታ ጋር ምንም ያገናኝ ነገር
የለም። No ስህተቱን አምኖ ይቅርታ ላለመጠየቅ ምን ማድረግ ፈለገ? ጥፋቱን ወደ ሌላ ሰው ማዞር።
So ያ ጥፋት ወደ ሌላ ሰው ስለዞረ እሱ ይቅርታ ሳይል ይሄ ነገሮች ይፈታሉ አይፈቱም እኮ አይደል?
ከዛ Okay አንተ ፈልገህ አይደለም ለካ ሆነ ብለው ድራማ ሰርተው ነው እንደዛ እንዳያደረጉኝ የሚል ነገር ነው አንቺ አይምሮሽ ላይ እየፈጠረ ያለው። እኮ ወንድሙ ራሱ ፊት ለፊት አይቶታል እኮ አይደለ? ሌላውን ተይውና ከወንድሙ ጋር እንኳን ስትሄጂ እኔ ቤት አግኝቻት ነው። የምር እኔ ከአንቺ የማልጠብቀው ጥያቄ ነው።
እና ዳጊ ማለት ልትናደድብኝ ምናምን ነገር ትችላለህ፣ ግን ውስጤ ላይ የተሰማኝን ነገር ውስጤ ላይ ያለውን ነገር በራሴ ይዤ መቀመጥ ስለማልፈልግ ነው። ገባ? የቅርቤ ሰው ስለሆንክም ነው ምንም ሳልፈራ እንደዚህ አይነት ነገር ልጠይቅ የቻልኩት። ግን ማለት እንድታምንልኝ ደግሞ እኔም እንዲያሳምን የሚያደርግ ነገር ለእኔም እንድትነግረኝ እፈልጋለሁ።
ገባ? አላውቃትም ምናምን I know አታውቃትም እኮ እንዳላወቃት ደግሞ በምን ማረጋገጥ ይችላል? ጓደኛዬ ናት ብሏል። ከዚህ በፊትም ጓደኛሞች ነበሩ። ድንገት የመጣች ሴት አይደለች። ገባ?
ሲቀጥል ነገሮችን በሌላ አቅጣጫ እንዳየው ምናምን እያደረገኝ ነው። እኔ በጣም እልህኛ ሰው ነኝ። ያለ ስሜ no ህዩ ያለ ስሜ ስም የሚሰጠኝ ከሆነ እሱ የፈለገኝን አይነት ሰው መሆን እችላለሁ። ገባሽ? እሱ በመጥፎ እኔን ካየኝ መጥፎ ሰው መሆን እችላለሁ። ቀላል ነው። ከዛ እርግጠኛ አደርገዋለሁ ከፈለገ። ግን እኔ እዛ ነገር ውስጥ መግባት አልፈልግም። እኔ ጓደኛ አንቺ ነሽ እኮ፣ ለምን እሱ ጋር ሌላ ሰው ጋር ንክኪ ይኖረኛል? ለምን ያስገድደኝ?
ማለት ዳጊ፣ ይሄ ነገር እውነት ከሆነ እኮ የኔና ያንተ ጓደኝነት ራሱ የሚቀጥል ነገር አይደለም። ታውቃለህ አይደል?
እኔ እሺ
የምሬ ነው። እውነት
ምን አተርፋለሁ? ምን ጥቅም አገኛለሁ ነው ንገሪኝ። አንድ ሁለት ይሄን ጥቅም ታገኛለህ ብለሽ እኔ እኮ አንቺን አልኩሽ እኮ በራሴ መንገድ የሆነ ነገር ማድረግ እችላለሁ። ለምን እሱ ጋር እንደዚህ ነገር እንድታይ አደርጋለሁ እንዴ? እኔ በራሴ ማንነት እኮ ማሳየት አሳይቼ እኮ የሚፈጠረው ነገር እንዲፈጠር ማድረግ ይቻላል አይደል? ግን እሱ ጋር ርቀት የእሱን ጓደኛ ፈልጌ ቡታጅራ ድረስ ሄጄ እሷን ይዣት ኧረ በመድኃኒዓለም ስም።
እሺ ብቻ ለማንኛውም አላውቅም ማለት የተሰማኝን የነገርኩህ ይሄ ነገር ነው ወይ ያለያየንም የሚል ነገር ስላሰብኩኝ ነውና አንተ ደግሞ ሆነህ እንድትገኝም አልፈልግም። ገባ? ምክንያቱም እኔና አንተ ላይ ያለው ነገርም ስለሚቋረጥ አንተ የሆነ ባገኘ ድጋሚ ደግሞ የመለያየታችንን ምክንያት አንተ እንድትሆን ስለማልፈልግ ነው።
አንድ ጥያቄ ልጠይቅሽ። ከቤት ከወጣሽ ከተጣላችሁ በኋላ ነው ከኔ ጋር የተገናኘ ነው ወይስ ቤት እያለሽ ነው የተገናኘ ነው?
No ዳጊ፣ እኔ እኮ
ይሄ no አጭር መልስ እዩ።
እኔማ ወጥቻለሁ መጀመሪያ።
So ያለቀ ነገር ላይ ለምንድን ነው ሌላ?
ግን ደግሞ ዳጊ መጀመሪያም የወጣሁበት ምክንያት ታውቃለህ። አንተም ደግሞ
ምናምን ብሎ አይደለ? ምንድን ነው ፎቶ
እንደዚህ ግን ከአንተ ጋርም የነበረን ነገር የተቋረጠው ማለት እሱ ስላልፈለገው ነው። ተረዳኝ አይደል? So እሱ ያልፈለገውን ነገር አሁንም ድጋሚ አድርገህ እኔ እናንተ መሀል ላይ ትልቅ ነገር እንዲፈጠር
ስለማልፈልግ እኔ ልጠብቅሽ ስለምፈልግ ነው ከጎንሽ ሆንኩት። የዛኔም ለአንቺ ብዬ ነው፣ ይሄ ነገር እንዳይፈጠር ስለምፈልግ ነው። በቃ ቤተሰብ ሽማግሌ ጉልበት ይሳም ገለመሌ ረጅም ስጨቀጭቅሽ የነበረው ለአንቺ ብዬ ነው። አሁንም ወደ ህይወትሽ የመጣሁት እንዳይጫወትብሽ አጠገብሽ ሰው እንዳለ እንዲያቅ ስለምፈልግ ነው አንቺ ጋር የመጣሁት እንጂ ከአንቺ ጋር ሌላ ግንኙነት ከተፈለገ እዩ እሱን ማውራት አያስፈልገኝም አልኩሽ እኮ ቀላል ነው። ሴት ልጅ ምን እንደምትፈልግ ምን እንደምትወድ እናውቃለን። እዩ ማርያምን ነው የምልሽ። እንደዛ አርግተን ነገሮችን መቀያየር እንችላለን። ተረዳሽ? እንደዛ ርቀት አልሄድም። እኔ ጸብን ፍቅሬን ፊት ለፊት ነው ታውቂኛለሽ። ከድሮም ጀምሮ ካደረኩትም አልዋሽሽም።
ለኔ ብለህ ነው ማለት ይሄን ነገር እያለፍክ ያለው
ግን ለአንቺ ብዬ ደግሞ እንደዚህ እያደረኩኝ አንቺ ለኔ ነው መቆም
እኔ በሌላ እውነት ዳጊ፣ እኔ እንደዛ አላልኩኝም። መጀመሪያም አላመንኩም ነበር፣ ግን ውስጤ ላይ ዝም ብዬ እንትን ከምል ልጠይቅ ብዬ ነው። መጠየቄ ደግሞ ለኔ ጥፋት አይደለም አይደል? ቅርብ ያለ ሰው ነህ፣ መጠየቅ ግዴታ ነው። ለማንኛውም ካስደበርኩ
ሰዎች ይጮሃሉ፣ ገብቶሻል? የሆነ አባባል አለ እኮ ውሾች ይጮሃሉ፣ አንበሶቹ ይሄዳሉ። So እኛ አንበሳ ነን እንሄዳለን። አንቺም አንበሴት ነሽ። አረ ችግር የለውም። ያው ተጽዕኖ ጫና ምናምን እንደሆነ እኮ አይኔ ይገባኛል። Comment ም ላይ ምናምን አንዳንድ ነገሮች ይጻፋሉ ምናምን፣ ግን ያው እውነታው እኛ ጋር ነው ያለው። እውነት ደግሞ ይቆያል እንጂ መውጣቱ አይቀርማ። የዛን ሰዓት ችግር የለውም ማለት እና በተረፈ አዎ ስራ 2018 በ energy በየሰራ።
ስራ ነው ወይስ? እሺ ቤት ማሚ ጋር ትገባ።
አረ ኧረ እኔ ድምፅሽ ቀዝቀዝ ሲልብኝ ምን ሆና ነው ብዬ ነው። ተጋጨች እንደ ይቺ ልጅ ምን
ሆስፒታል ገባች እንዴ ምናምን።
ተመዘገብሽ ግን መንጃ
እስኪ ቆይ ነገ ከነገ
ነገ ነው ተመዝገቢና።
እሺ እሺ
መግጨት ያለብሽን እናንተናን።
ኧረ እኔ ሰው አልገጭም በመኪናዬ። እስር ቤት ልታስገባኝ ነው እንዴ? 2018ን በእስር ቤት ላሳልፈኝ።
አለቀልድ ነው የሆኑ ሰዎች ለማናደድ ስለፈለኩ።
እሺ
በቃ እንገናኛለን። ቻው።
ቻው።